ዛሬ ከኔ ጋር ከሆናችሁ ይሄን የመሰለ እጅ የሚያስቆረጥም ስፓጌቲ በ pesto sauce እናዘጋጃለን። የትም አትሄዱ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ናስ ተፈራ ነኝ። ጉርሻ ከሼፍ ናስ ጋር እነሆ ዛሬ ጀምሯል። ዛሬ እንግዲህ ብዙም ግብአት አልያዝኩኝም። ትንሽ ግብአት ይዤ የመጣሁት ቀለል ያለ በተለይም ለወንድ ላጤዎች ጥሩ ዜና አለኝ ዛሬ። በቀላሉ የምታዘጋጁት ሰርታችሁ አስቀምጣችሁ እንደገባችሁ እንደደከማችሁ ቀልቀል አድርጋችሁ የምትመገቡት ቆንጆ ምግብ አሳያችኋለሁ። ስፓጌቲ በ pesto sauce እናዘጋጃለን። በቅድሚያ pesto sauce እናዘጋጃለን። ስፓጌቲ እንቀላቅላለን። መጥበሻችን ላይ ብቻ ቀልቀል ማድረግ ነው። ምንም የተካበደ አሰራር የለውም። ስለዚህ እንግዲህ ይህን የምግብ አሰራር አሁን ወቅቱ የጾም ወቅት ስለሆነ በጾም ጊዜ ስለምሰራው cheese ይገባበታል። ግን cheese ኡን አውጥቼ ያለ cheese አሳያችኋለሁ። እናንተ ግን የት ጋር እንደሚገባ እነግራችኋለሁ። በኋላ በፍስክ ጊዜ ወይም ከጾም ውጭ በሆነ ሰዓት እናንተ cheese ኡን ጨምራችሁ ሰሩታላችሁ ማለት ነው። ግብአቶች ላስተዋውቃችሁ። ዋነኛ ግብአታችን basil ነው። ይህ እንግዲህ በጣም ወደዋል። በቃ በየሱፐርማርኬት ታገኙታላችሁ። Basil ወይ በሶብላ ቅጠል። በተለይ የፓስታ ምግብ ስታዘጋጁ ያለ basil ና ያለ ገውዝ ማብሰል በጣም ይከብዳል። ከላይ ደግሞ Parmesan cheese፣ ሶስቱ ከተገናኙ ማንኛውም ፓስታ ጣፍጥላቸዋል። ያን ግን ቀጠን ያለ የስፓጌቲ አይነት እዚህ ጋር አዘጋጅቻለሁ። ሌላው ደግሞ አንድ ሶስት አራት ፍንካች የሚሆን ነጭ ሽንኩርት አለኝ። ለውዝ አዘጋጅቻለሁ። በነገራችን ይሄ pesto sauce የሚዘጋጀው በወይራ ዘይት ነው። በአሁኑ ሰዓት ግን በወይራ ዘይት ሀገራችን በጣም ውድ ነው። እንግዲህ በወይራ ዘይት ስሩ ብዬ እናንተ አልመክራችሁ፣ በጣም ውድ ስለሆነ ማለት ነው። አቅም ያላችሁ መግዛት የምትችሉ ሰዎች ካላችሁ በወይራ ዘይት ስሩት። ግን ዛሬ እኔ ቤታችን ባለው በአትክልት በሱፍ ዘይት አዘጋጀዋለሁ ማለት ነው። ትችላላችሁ ማዘጋጀት። ትክክለኛው ጣዕም እንዲመጣላችሁ ወይ ደግሞ የፔስቶ ትክክለኛው ጣዕም እንድታገኙ ግን የወይራ ዘይት ተጠቀሙ። እሱ መጠቀም ትችላላችሁ። እንዲሁም ደግሞ በሚፈጭበት ሰዓት ደግሞ ትንሽ Parmesan cheese ተደርጎ ሲፈጭ የበለጠ ጣዕሙ ልዩ ይሆንላችኋል። ስለዚህ አሁን በመጀመሪያ እዚህ ጋር ውሃ ጥጃለሁ። ውሃው እየፈላ ነው። ስፓጌታችን በደንብ ሊሸፍን የሚችል ውሃ እዚህ ጋር ተዘጋጅቷል። እዛ ላይ እንግዲህ ጨው አድርግና እቀቅለዋለሁ ማለት ነው። እስከሚፈላ ድረስ እዚህ ጋር ሌላ ስራ እንሰራለን። ምን እናደርጋለን መሰላችሁ? ሳህን አዘጋጃለሁ። ሳህን ላይ በጣም ወደ ታች ችኛዋን part ብቻ ነው ማስቀራት። ችን አስቀርቼ ሌሎቹን በእጄ ቆረጥ ቆረጥ አደርገዋለሁ ለመፍጫው እንዲመቸው ያክል እንዲህ በማድረግ ቆርጠዋለሁ። እንትኑን በእጄ መክተፍም ትችላላችሁ፣ ግን በእጃችሁ በቂ ነው። ብዙም መፍጫው ስለሚፈጨው ማለት ነው። እናደርጋለን። እግሯን እንደዚህ እንቆርጥና ብዙ ሰርታችሁ ማስቀመጥ ይቻላል። ረጅም ጊዜ ይቀመጣል። ከወር በላይ ይቀመጣል ፍሪጅ ውስጥ። ሰርታችሁ እንደዚህ ካደረጋችሁት በኋላ እናደርጋለን። ሌላ እንግዲህ እንደምትመለከቱት ነጭ ሽንኩርት አለው፣ ለውዝ አለው። ለውዝ እናደርግና ከዘይት ጋር እንፈጨዋለን። እንደነገርኳችሁ እንግዲህ በምንፈጭበት ሰዓት እንግዲህ ላዩ ላይ ትንሽ አንድ የሾርባ ማንኪያ ያክል Parmesan cheese ቢገባበት በጣም ቆንጆ ያደርግላችኋል። በኋላም ስፓጌቲና ሶስ በሚቀላቀልበት ሰዓት ተጨማሪ cheese ብታደርጉበት ስፓጌቲያችሁ ልዩ ነው የሚሆንላችሁ። አሁን ወደ መፍጫ ጨምሬ እፈጨዋለሁ ማለት ነው። እንዲህ ካደረኩ በኋላ መፍጫ አዘጋጃለሁ። ላይ በመጠን በመጠኑ እያረኩኝ እየፈጨው ከፈጨልኝ በኋላ ከላይ እየጨመርኩ እየጨመርኩ ፈጨዋለሁ ማለት ነው። እናደርጋለን። ዘይት እንጨምርበታለን እንደዚህ አድርገን።
እንዲህ ከበቂው ነው። እንዲህ ካደረግን በኋላ አሁን ስፓጌታችንን እንቀቅላለን። ከዛ በኋላ ደግሞ ትመለከታላችሁ። ተከታተሉ። እሺ ተመልሻለሁ። አሁን እዚህ ጋር እንደምትመለከቱት ውሃው በደንብ ፈልቷል። እዚህ ላይ ጨው እናደርጋለን። አንድ ሻይ ማንኪያ ጨው እናደርጋለን። ካደረግን በኋላ ስፓጌቲ የምፈልገው መጠን ያክል ወስድና በቻለ አቅም ስፓጌቲ ሲቀቅሉ እንደዚህ ሙሉ አግድም ቢከትላችሁ በጣም ቆንጆ ነው። ከላይም ትችላላችሁ፣ ግን እንደው ሙሉ ቢከተው እኩል ይበስላችኋል። ስለዚህ እንደዚህ ከጨመርን በኋላ ትንሽ ገረበብ አድርገን ቀቅለዋለን ማለት ነው። አሁን ቀጣይ ስራችን መሰላችሁ የሚሆነው መሰላችሁ፣ ልክ ስፓጌቲ ከተቀቀለ በኋላ ሲበስል መጥበሻችንን እንጥዳለን። ትንሽ ዘይት እናደርጋለን። ዘይት ካደረግን በኋላ ነጭ ሽንኩርት ድፍኑን ሳንከትፍ እናደርግና ጣዕሙን ካገኘልን በኋላ ከ pesto sauce እንገለብጣለን። ስፓጌቲ መለወስ ብቻ ነው። ምንም በቃ ሽንኩርት ማቁላላት ምናምን የለባችሁ። ለዚህ ነው ቀላል ያልኳችሁ። ስፓጌታችን የበሰለ ነው። በሁለተኛው ምድጃ እናሻግረውና እዚህኛው ምድጃ ላይ መጥበሻ እንጥዳለን። እሳቱን ለስልስ እናደርገዋለን። በጣም ለስልስ እናደርገዋለን። እሳቱን በጣም ትንሽ ዘይት እናደርገው፣ በጣም ከመግራችሁ በላይ በጣም ትንሽ ዘይት እናደርጋለን። በሾርባ ማንኪያ ግማሽ የምትሆን ነው ያደረኩት። ድፍን ነጭ ሽንኩርት የተላጠው እንዲህ ካደረግን በኋላ ሁለት ራስ ድፍን ነጭ ሽንኩርት ጨምር እንደዚህ በጣም እንዲያገኝ ያክል ሽንኩርቱ የሆነ አውጧል። ሽንኩርቱን እንደዚች እናደርጋታለን። ስፓጌታችን በስሏል። ነገራችን ላይ የስፓጌቱን ውሃ እንጠቀምበት፣ እዚህ ጋር እንጠቀምበታል። ብዙ ጊዜ ስፓጌቲ በምትቀላቀሉበት ሰዓት ከስፓጌቲ ውሃ አስቀምጡ። ፍሪጅን መቀመጥ ይችላል። አንዳንድ ተረስቶ ሊደፋ ስለሚችል አስቀምጡትና ስፓጌቲ ሶስ ከገባ በኋላ በስፓጌቲ ውሃ ስትቀላቅሉ ልዩ ጣዕም ያመጣል። አንደኛ starch ኡ ስላለ ጣዕሙ ልዩ ያደርግላቸዋል። አሁን እዚህ ጋር ስፓጌቲ እየበሰለ ነው። አሁን ካደረግን በኋላ እሳቱ እንደተቀነሰ ካዘጋጀነው ሶስ ላይ እሳቱን እናጠፋዋለን። 3 ሾርባ ማንኪያ ያክል ታደርጋላችሁ። እንደዚህ በጣም ቀላል የስፓጌቲ አሰራር ነው። ከዛ ከዚህ ከስፓጌቲው ትንሽ ውሃው እንዳለ ላይ እናደርጋለን። ያዘጋጁ ስፓጌቲ በሙሉ መጥኜ የሰቀቀልኩት በሙሉ ተጠቅሜዋለሁ። እንዲህ ካደረግኩ በኋላ ያደረግን እሳቱን ለኩሰዋለን። ትንሽ ከስፓጌቲ ውሃ እንዲያፈስበታለሁ። በጣም የሚያምር በ pesto ብቻ የሚቀላቀል እዚህ ላይ ግን ትንሽ parmesan cheese ስታደርጉበት ልዩ ይሆንላችኋል። ጣዕሙ ቆንጆ ይሆንላችኋል። ትንሽ ይፈልጋል ሶስ እዚህ ጋር። አንዳንድ ሬስቶራንት ከላይ ለውዝ ለነስቶም ሲቀርብ አይቻለሁ። ስለተፈጨ ከስር አብሮ ይሄዳል፣ ብዙም አያደርግም። ትችላላችሁ እንደዛ ማድረግም። እንዲህ በማድረግ እንግዲህ ስፓጌቲያችን ጥሩ ጣዕም በደንብ እንዲያገኝ ከሶሱ ጋር እናዋህደዋለን፣ እናደርገዋለን። እያደረጋቸው አለቀ። ማቅረቢያ ሳለ ገልብጠን አብረን ቀምሳለን። የትም አትሄዱ፣ ጠብቁኝ። እሺ እንግዲህ እንደምትመለከቱት እንትኑ ስፓጌቲ ደርሷል። እንዲህ አድርገን ለየት ያለ በቃ እዚህ ላይ እንግዲህ parmesan cheese ነሰስ አድርጋችሁ መመገብ ትችላላችሁ። አሁን በምቀርጽበት የጾም ወራት ስለሆነ ነው ያልተጠቀምኩት። ተጨማሪ ባዚች ጋር እንዲያርጋችሁበት ቆንጆ የሚያምር ስፓጌቲ በ pesto sauce በቀላሉ መስራት ትችላላችሁ። ሱፐር ማርኬት ያላችሁ በ pesto sauce ከምትገዙ basil ኡን በመጠቀም ለውዝ፣ ነጭ ሽንኩርት፣ ዘይት አድርጋችሁ ፈጭታችሁ በቀላሉ መስራት ይቻላል ማለት ነው። እሺ እንግዲህ አሁን አብረን ቀምሳለን።
በነገራችን ላይ ጨው ያደረኩት ሲቀቀል ብቻ ነው። በቂ ነው እዛ የገባው ጨው። ከፈለጋችሁ እናንተ መጨመር ትችላላችሁ። ሞክሩት። በጣም ቆንጆ ምግብ ነው። Wow! እሺ እንግዲህ የዛ እንግዲህ ጉርሻ ከሼፍ ዮናስ ጋር ፕሮግራማችን ይመስል ነበረ። ስፓጌቲ በ pesto sauce እንዲያሳመን ሰርተናል። እናንተ ሞክሩት። በሌላ ፕሮግራም እንግዲህ ሌላ ምግብ ይዤላችሁ እቀርባለሁ። እናንተ የሚጠበቅባችሁ subscribe ማድረግ ብቻ ነው። የደወል ምልክቷን ጫን አድርጓት፣ እንዲሁም ለጓደኞቻችሁ share አድርጉት ይህን የምግብ አሰራር። በሌላ ፕሮግራም እንገናኛለን። እስከዛ በጣም ወዳችኋለሁ።